ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ በኢትዮጵያ በአንድ ቀን የተተከሉት ከ300 ሚሊዮን በላይ ችግኞች እንዴት ተቆጠሩ የሚለውን ለእናንተ እናቀርባለን። ትናንት ሐምሌ 2 ቀን 2011 ዓ.ም አረንጓዴ አሻራ በሚል ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናትና የተለያዩ አካባቢ ነዋሪዎች በሀገራት ደረጃ ችግኝ ተክለዋል። ይህንንም ቀን በማስመልከት በአንዳንድ ሀገራት የሚገኙ የኢትዮጵያ ኤምባሲዎችን ባሉበት አሻራቸውን አሳርፈዋል። የአረንጓዴ አሻራ ዘመቻው በአንድ ቀን 200 ሚሊዮን ችግኞችን በመትከል የዓለምን ክብረ ወሰን መስበር እንዲሁም በአጠቃላይ 4 ቢሊዮን ችግኞችን የመትከል ዓላማ ይዞ የተነሳ ነው። በዚህ አረንጓዴ አሻራ ዘመቻ በአንድ ጀንበር ከ300 ሚሊዮን በላይ ችግኞችን በመትከል በህንድ ተይዞ የነበረውን ዓለም እንግዲህ የዓለም ክብረ ወሰን በኢትዮጵያ መስበሯ ተዘግቧል። ለመሆኑ የተተከሉት ችግኞች እንዴት ተቆጠሩ የሚለውን ይህን ሂደት ሲከታተል የነበረው የኢኖቬሽንና ቴክኖሎጂ ሚኒስቴር ሲሆን በስሩም አንድ ቡድን ተቋቁሞ ቡድኑን የችግኝ ተከላዎችን አቆጣጠራቸውንና ምዝገባቸውን የሚከታተል ነው። ያነጋገርናቸው የዚህ ቡድን አስተባባሪ አቶ ኢምራን አቡበከር በትክክል መተከላቸውና ለመቆጣጠር ቀድሞ የተሰራ ሶፍትዌር መኖሩን ይናገራሉ። እርሳቸው ይህን ሶፍትዌር እንግዲህ በመስራቱ ረገድ ሚና ነበራቸው። ሶፍትዌሩ በዛፍ መትከያ ቦታዎች ላይ የተተከለውን ሂደት ለመቆጣጠር የተመደቡ ሰዎች ስልክ ላይ ብቻ የሚሰራ ሲሆን በአካል በመገኘት የተቆጠሩትንም ችግኝ ብዛት የሚያስተላልፉበት ስርዓት አለው ማለት ነው። በዚህ መሰረት በተመደቡበት ቦታ ላይ ምን ያህል ችግኞች እንደተተከሉ ቁጥሩን ሲያስገቡ ሶፍትዌሩ በተለያዩ ቦታዎች የሚደርሰውን አሃዞች በመጠቃለል እየደመረ ውጤቱን ይሰጣል። በመጨረሻ ላይም በአጠቃላይ በመላው ሀገሪቱ የተተከሉ ችግኞችን ቁጥር ምን ያህል እንደሆነ ያሳውቃል ሶፍትዌሩ ማለት ነው። ከዚህ ባሻገር ሌሎች የመቆጣጠሪያ መንገዶች እንደተጠቀሙ ከ300 ሚሊዮን በላይ ችግኞች እንግዲህ መተከላቸውን አቶ ኢክራም ገልጸዋል ማለት ነው። ከዚህ ቀድሞም እንግዲህ የተለያዩ የችግኝ መትከል ዘመቻዎች መከናወናቸው ይታወቃል። ሆኖ ምን ያህሉ ጸደቁ የሚለው ላይ ባለሙያዎች ጥያቄ ያነሳሉ። የለም የኢትዮጵያ አካባቢ ልማት ማህበር ስራ አስኪያጅ አቶ ሞገስ ወርቁ ችግኝ ከመተከሉ በፊት ጥንቃቄ ያስፈልጋል ሲሉ ይጀምራሉ። መንግስት ከዘመቻ ስራ ወጥቶ የተጠና ስራ መስራት አለበት የሚሉት አቶ ሞገስ ሰሞኑን ችግኞች በተተከሉባቸው ቦታዎች ላይ ሰዎች ግንዛቤው ሳይኖራቸው ቁጥር ላይ ብቻ ትኩረት ሲያደርጉ እንግዲህ መታዘባቸውን ነግረውናል። አተካከላቸው ሳይንሱ የሚፈልገው አይነት አይደለም። እያንዳንዱ አንዳንዱ ተከልኩ ለማለት ያህል ጣል አድርጎ የሚወጣ አለ ሲሉ በግድ የለሽነት ችግኝ እንደማይተከል ያስረዳሉ። ችግኝ ያልተተከሉባቸው ቦታዎች እያሉ የተተከሉባቸው ቦታዎች ላይ መልሰው መትከል ጠቃሚ እንዳልሆነም አቶ ሞገስ ያነሳሉ። በአንድ ጊዜ አገሪቱን በደን መሸፈን ይቻላል ብሎ ማሰብ አስቸጋሪ ነው የሚሉት አቶ ሞገስ በደንብ በባለሙያዎች በተጠና መልኩ እቅድ ተይዞ ይህን ያህል እንተክላለን ተብሎ ቦታው ተለይቶ የችግኞቹ ዝርያ ታውቆ ችግኙንም በወቅቱ ተዘጋጅቶ ሊካሄድ ይገባል ሲሉም ይመክራሉ ማለት ነው። ወደ ሁለተኛው መረጃችን ስናልፍ በብራዚል እስር ቤት ውስጥ በተነሳ ጠብ እንግዲህ 57 ሰዎች ሞተዋል። ብራዚል እስር ቤት ውስጥ በተነሳ ጠብ ሳቢያ ቢያንስ 57 ሰዎች መሞታቸውን የተነገረው ጠቡ እንግዲህ የተካሄደው በተቀናቃኝ የወንበዴ ቡድኖች መካከል ነው የተባለ ሲሆን ለ5 ሰዓታት ያህል ተቀጥሎ እንደነበረ ባለስልጣናት ተናግረዋል። ጠቡ የተፈጠረው ፓራ ግዛት ውስጥ አልታሚራ በተባለ እስር ቤት ውስጥ ሲሆን አንደኛው የወንበዴ ቡድን ወደ ሌላኛው የወንበዴ ክልል በመሄድ ጠብ መቆስቆሱን ተናግረዋል። ከሞቱት መካከል 16ቱ እንግዲህ አንገታቸው ተቀልቶ ቀሪዎቹ ደግሞ በተነሳ እሳት ታፍነው መሞታቸውን ባለስልጣናት ተናግረዋል። በጠቡ ወቅት ታግተው የነበሩ ሁለት የእስር ቤቱ ሰራተኞች መለቀቃቸውም ታውቋል። እስር ቤቱ የተሰራበት መንገድ እሳቱ በፍጥነት እንዲጠፋ ያደረገ ሲሆን በዚህም እስረኞች ታፍነው ሊሞቱ ችሏል። የእስር ቤቱ አስተዳደር ሁለቱ የወንበዴዎች መካከል ጠብ ሊቀሰቀስ እንደሚችል የሚያስገምት ነገር ቀድሞ እንዳልታየ የተናገሩ ሲሆን እስረኞቹ ከእሳቱ ለመሸሽ ጣሪያ ላይ ወጥተው ታይተዋል። ማረሚያ ቤቱ 200 ሰው መያዝ እንዲችል ተደርጎ የተገነባ ሲሆን አሁን ግን 309 እስረኞች ይገኙበታል። የማረሚያ ቤቱ ኃላፊዎች ማረሚያ ቤቱ እንግዲህ በእስረኛ ብዛት መጨናነቁን ክደዋል። የፍትህ ሚኒስቴር የዚህ አመፅ እንግዲህ ጠንሳሽ ይበልጥ ጥብቅ ወደሆነ ማረሚያ ቤት እንደሚዘዋወሩ ተናግረዋል። ብራዚል በዓለም ላይ ከፍተኛ የሆነ ቁጥር ያለው እስረኞች የሚገኙበት ሲሆን ይህም በዓለም ላይ ሶስተኛዋ ትልቋ አገር ያደርጋታል። በብራዚል 700 ሺህ እስረኞች ያሉ ሲሆን በእስር ቤት ውስጥም በተደጋጋሚ አመፅ የተነሳ በርካቶች ህይወታቸውን ያጣሉ። እንግዲህ በግንቦት ወር በአራት እስር ቤቶች በተመሳሳይ ቀን በተነሳ ጠብ 40 እስረኞች መሞታቸው ይታወሳል። በነጋታው ደግሞ 15 ሰዎች በእስር ቤት ውስጥ በተነሳ ጠብ ተገድለዋል። በ2017 ታህሳስ ወር ላይ 130 ሰዎች በእስር ቤት ውስጥ በተነሳ ጠብ መሞታቸው የሚታወስ ሲሆን በወቅቱ ጠቡን ለመቆጣጠር አዳጋች ሆኖ ነበር። የብራዚል ፕሬዚዳንት በእስር ቤቶች ያለውን ቁጥጥር ለማጥበቅ ቃል የገቡ ሲሆን በተጨማሪም ማረሚያ ቤቶችን ለመገንባት ያላቸውን እቅድ ተናግረው ነበር። ነገር ግን እስር ቤቶቹ በክልሎች ቁጥጥር ስር የሚገኙ በመሆኑ ፕሬዚዳንቱ እንዳሰቡት ቀላል እንግዲህ ላይሆን ይችላል ተብሏል። ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎችን ባገኘ ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።